ንጋትን ስንጠብቅ ያ ፍልቅልቅ ፊቴ ደርሶ የሚገለፍጥ ጥርሴ ይከዳኛል። ብዙ ምግብ ቀርቦ እየበላሁ ሳለም ውስጤን ይርበኛል። የወገኔ ሲቃ እራበን የሚል ቃል ድምፀቱ ሲያቃጭል ደስታዬም ይርቃል። አንተስ ወንድም አለም፣ አንቺስ እህት አለሜ እንደው ምን ተሰማሽ? እውነቱን ንገሪኝ አደራሽን አትዋሽ። እኔን ከጠየቅከኝ፣ እኔን ከጠየቅሽኝ ከፍቶሃል አምናለሁ፣ ከፍቶሻል አውቃለሁ። የእናት ዓለም ሲቃ፣ የህፃን ልጅ መራብ፣ የወገን ስቆቃ። እናም ወንድም አለም፣ እናም እህት አለሜ፣ ማዘን ምን ሊፈይድ፣ ማልቀስ ምን ሊያመጣ፣ ጣትን መቀሰሩስ በሌላ ላይ ቁጣ። እናም ወንድም አለም፣ እናም እህት አለሜ አንድ ሁለት እንበል፣ ገንዘባችን ይውጣ ለኸይራት እናውል። ድንገት ባንችልም ቤት ንብረታቸውን ደስታውን መመለስ፣ እኛ የምንችለውን ራብ ግን እናስታግስ። ቦርሳሽን ክፈቺ ወደ ኪስህ ግባ፣ አለናችሁ እንበል በከንቱ አንባባ። ፍርዱን ለአምላክ ትተን የእኛን እንወጣ፣ አብሽር እያልናቸው በባዶ አንቆጣ። ምንም እንኳን ወገን፣ ምንም እንኳን ወገን ንጋትን ስንጠብቅ ተመልሶ ቢመሽ፣ ወደፊት ነው እንጂ ወደ ኋላ እንዳትሸሽ። እውነት እልሃለሁ ንጋትን ስንጠብቅ ተመልሶም ቢመሽ፣ ወደፊት ነው እንጂ ወደ ኋላ እንዳትሸሽ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲዮ ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንን እና ሕዝቦቻችንንም አላህ ሰላምን፣ ፍቅርን፣ አንድነት፣ መተሳሰብ፣ መከባበርን ከየሁላችን ዘንድ ያደርግልን ዘንድ ልባዊ ምኞቴም የዘወትር ጸሎቴም ነው። አላህ ሀገራችንን ይጠብቅልን፣ ሕዝቦቻችንንም አላህ ሰላም ያደርግልን። ይህንን ምርጫ ሰላም ያሳልፍልን። እንግዲህ በጸሎት እንበርታ፣ ሁልጊዜም እንደምላችሁ ማለት ነው። በመቀጠል ዛሬም እንግዲህ ግጥሜ ከፊት ስላለ ስለምን እንደማወራ ወይንም ደግሞ ለምን እንደመጣሁኝ ግር የሚላችሁ አይመስለኝም። እኔ ያለው ወገኔ አይራብም የሚለው group ተመስርቶ እየተንቀሳቀሰ ያለው ኢትዮጵያ ያለው ማለት ነው፣ በሌላ ሀገር አይደለም። በወሎ ከወለጋ ተፈናቅለው በወሎ ውስጥ የሚገኙ ተፈናቃዮችን እኛ እያለን ወገኖቻችን አይራቡም የሚለውን ሁላችሁም ባትሆኑም በጣም ብዙ ሰዎች ዘመቻውን ተቀላቅላችሁታል። አሁንም በደንብ ተቀላቀሉ። ማድረግ እንኳን ባንችል ድምፅ ልንሆናቸው ይገባል። ማድረግ እንኳን መስጠት እንኳን ባንችል እንችላለን። ሲጀመር እንዴት ነው ማንችለው? እንደው አንችልም እንኳን የምትሉ የሚባል ሰው ካለ ድምፅ በመሆን share በማድረግ ቪዲዮ ሰርቶ በመልቀቅ በምንችለው ነገር ልክ እንደ challenge አድርገነው የሳምንቱ ዘመቻችን ቢሆን መልካም ነው ብዬ አስባለሁኝ። ምክንያቱም ራብ ትዕግስት የለም፣ መታገስ አይቻልም። ሰው በራብ ውስጥ ሆኖ መጠለያ የለም፣ ምግብ የለም፣ ብዙ ነገሩ ይከብዳል። ብዙዎቹን ቪዲዮ ላይ ተለቀው አይታችሁታል። እኔ ቪዲዮውን መልቀቅ አልቻልኩም። የእውነት ሳየውም ቪዲዮውንም ሰዎቹንም ሳያቸው የመጨረሻ ራሴን ሁሉ እንትን ማለት ነው የሚያቅተኝ ማለት ነው። እና በአጭሩ ብዙ ነገር አይታችሁታል። Mass media ላይ ሲዘዋወር YouTuber ኦችም ለቀውታል። እንዲሁ ቲክቶክም ላይ ፌስቡክ ላይም፣ ፌስቡክ ያው ተዘግቷል እኔ ብቻ ብዙ ቦታ ላይ እንደሚለቀቅ አውቃለሁኝ። ደግሞ ይለቀቃልም። ብዙዎቹ ኢትዮጵያ ያሉት ፌስቡክ ላይ ስለሆነ ዋናው ተሳትፊያቸው መሪነታቸው ማለት ነው። እና እባካችሁ አሁንም በቂ አይደለም። ሁላችንም ትኩረት ልንሰጣቸው ይገባል። እንችላለን፣ እናደርግላቸው። የማንችል ሰዎች ደግሞ share እያደረግን ቪዲዮ እየሰራን በምንችለው ነገር ልክ የሳምንቱ challenge አድርገነው በዚህ ብቻ እየተነጋገርን ብንቀጥል መልካም ነው ብዬ አስባለሁኝ። አሁንም ወደ ሌላ ፕሮግራም ውስጥ ገብተናል። አሁንም ቁንጅና ውድድር ውስጥ ተመልሰናል። እውነት ለመናገር እኔ እኮ አንዳንድ ጊዜ ግራ ይገባኛል። ለ funny ብለን የምናመጣው ነገር መልካም ነገር ነው፣ ግን ደግሞ ነገሮች አንዳንዴ ሲደራረቡ ምን ሲሉ ማርም ሲበዛ ይመራልና ያቅለሸልሻል የሚባል ነገር አለ። ሰው ይሄን ነገር ወደ ጎን ተወት አድርገን እኛ በተፈጥሯችን ውቦች ነን። ሰው መሆናችን በራሱ ውብ ነው። ኢትዮጵያዊ መሆናችን ደግሞ more የሌለ በጣም ውብ ያደርገናል ማለት ነው። ስለዚህ ይህንን ቀልዱን ጨዋታውን ትተነው የትም ስለማይሄድብን ነገም ከነገም ወዳም በኋላ እናገኘዋለን እና እባካችሁ የቻልነውን ያክል እናድርግ ማለት ነው። እና ከበቂ በላይ ሳይሆኑ በጣም አናሳዎች ናቸው። ስለዚህ እባካችሁ የምንችለውን ነገር ሁሉ እናድርግ። የሳምንቱ challenge ኣችን አድርገን መድረስ ላለብን አካል ለወገኖቻችን እንድረስላቸው ማለት ነው። እኛ ጠግበን ነው የምንበላው፣ እኛ አልተቸገርንም፣ አልተራብንም ማለት ነገ ጠዋት የኛ ቤተሰቦች አሊያም እኛ ምን እንደሚደርስብን እስኪል ነው አናውቅም።
እነዚህ ሰዎች ትናንት ረጂ ነበሩ። ትናንት ላይ ራሳቸውን ያሸነፉ ምርጥ አርሶ አደሮች ነበሩ። እንግዲህ ወለጋ ላይ ሲኖሩ ማለት ነው። ግን እንዳለመታደል ሆኖ ፈጥረው ባልተፈጠሩት፣ ፈልገው ባልተፈጠሩት ዘራቸው በዚያ ምክንያት ተፈናቅለዋል። ያ ማለት ምንም ነገር የላቸውም። እንዳያችሁት ነው ቪዲዮ ላይ እንደነገርኳችሁ ብዙዎቻችሁ ብዙ ቦታ ሲዘዋወር አይታችሁታል። ብዙ ፎቶዎችን አይታችኋል። ብዙ ድምጾችን ሰምታችኋል። ብዙ ነገር ያስፈልጋቸዋል። ባጭሩ በጣም ብዙ ነገር እንደ ሴትም ስታስቡት፣ እንደ እናትም፣ እንደ እህትም፣ እንደ ወንድም በሁሉም ቦታ አድርጋችሁ ስታስቧቸው እጅጉን ሰላም ይነሳሉ። እጅጉን በቃ ሰው መሆን እንድንጠላ ያደርገናል። ግን ደግሞ ምናልባት የሚወቀስ በዚህ መካከል ብዙ የሚወቀስ ሰው ቢኖርም አሁን ላይ ወቀሳውን ተወት አድርገ ነው መንግስትን የሚሆነ የመንግስት አካላትን ምናምን የሚባለውን ነገር ወቀሳው፣ ምክንያቱም አሁን ላይ ጊዜው ነው ብዬ አላስብም። የወቀሳ ጊዜ ነው ብዬ አላስብም። እኛ የምንችለውን ነገር ማድረግ ነው። ረሃብ መታገስ አይችልም። የሚወቀሰውን ነገር እንዳለ ሆኖ መተው ያለብንን ለፈጣሪ ትተን እኛ እንችላለን እና የምንችለውን ነገር ለነሱ መድረስ፣ ለነሱ መርዳት፣ ለነሱ መሆንና ማድረግ ያለብንን ነገር ማድረግ ነው መልካሙ የሚሆነው። መንግስትን አሁን ላይ ወቀስነውም አልወቀስነውም ትርጉም የለውም። የክልሉ መንግስት ይሁን የፌዴራሉ መንግስት የሚመጣ ለውጥ የለም። አሁን ላይ ትኩረታቸው እነሱ ምርጫ ላይ ነው እንጂ እዚህ ላይ ሊሆን አይችልም። ይቻላል የሚባል ግን እኛ እየረዳን እኛ እያደረግን እንጂ ሙሉ ለሙሉ ትኩረታችን እዛ ላይ ባናደርግ ደስ ይለኛል። ይሄን የምለው በጣም አንዳንድ ሰዎች ይሄ የኛ ጉዳይ አይደለም፣ መንግስት ነው፣ እንደዚህ ነው ምናምን ብለው መልዕክት የሚያስተላልፉ ሰዎችን ስላየሁ ነው። ለዚያውም ትላልቅ የሚባሉ ማለት ነውና ያ መሆን የለበትም፣ እንደኔ መሆን የለበትም። እየረዳን እየደረስንላቸው፣ ከሞት እየታደግናቸው፣ ከራብ እየታደግናቸው፣ ከጥማት እየታደግናቸው እኛ እያደረግን መውቀስ ያለብንን አካል መውቀስ ይቻላል። እኛ ምንም ሳናደርግ እነዛ ሰዎች እየተራቡ እየተጠሙ አንዳችም ነገር ሳንደርስላቸው መንግስት ነው ተጠያቂው ለዚህ ሁሉ ነገር፣ መንግስት ካሳቸውን ሊከፍላቸው ይገባል፣ እንደዚህ እንትናቸው ሊያደርግላቸው ይገባል የሚለውን ነገር ለእኔ አሁን ላይ fair ነው ብዬ አላስብም። መድረስ ባለብን ቦታ ላይ ደርሰን መቅደም ያለበት ቀድሞ፣ ከዚያ በኋላ የሞራልም ሆነ የገንዘብ ካሳቸው እንዲመለስላቸው ማድረግ የምንችለውን የምትችሉትን more ደግሞ በህጉ አካል ላይ ያላችሁ ያንን ነገር ኋላ ላይ የሚደርስ ነገር ነው። አሁን ላይ ግን የነፍስ አድን ጥሪ ነው መቅደምም ያለበት እሱ ስለሆነ፣ ስለዚህ የነፍስ አድን ጥሪውን በስነ ስርዓት ማስተባበር የምትችሉ ብዙዎች ናችሁና ያን ነገር ማስተባበር ብትችሉ መልካም ነው። ሌላው ነገር እንደርስበታለን። ተወቃሽም ሞቃሽም ለመሆን እንደርስበታለን። የትም አይሄድብንም እኮ ገና ብዙ አለን። እንግዲህ ቆይ ከሆን እድሜና ጤና ከሰጠን በጣም ብዙ ነገሮች አሉ የምናነሳቸው፣ የምንወቅሳቸው፣ የምንከሳቸው ሰዎች ነፍ ናቸው። ግን ደግሞ የሚቀድም ነገር አለ። እንዳልኳችሁ ራብ አይታገስም። ህፃኖችን በዚያ መልኩ ማየት ህሊናችንም እሺ ይላል ብዬ አላስብም። እናቶች በዚያ መልኩ ማየት ህሊናችን እሺ ይላል ብዬ አላስብም። እኔ እየበላሁ እየጠጣሁ ተርፎኝ እየደፋሁ፣ እኔ ሶስት አራት ልብስ ቅያሬ እያለኝ እነሱ አንዲት ልብስ አንዲት ልብስ እንኳን በቅጡ ልብስ የሌላቸውን ሲታሰብ በጣም የሚከብድም የሚዘገንንም ነገር አለው። ምክንያቱም እኔ ጠግቤ እነሱ የሚራቡ ከሆነ፣ እኔ ተርፎኝ የምደፋ እነሱ ምንም የማያገኙ ከሆነ፣ እኔ ሶስት አራት ቅያሬ ኖሮ እነሱ አንድ እንኳን የሚያጡ ከሆነ ካለኝ ላይ ማካፈል ግዴታ ነው። ሰው አይደለሁም? እነሱ ሰው አይደሉ? ወገኖች አይደሉ? ደሞች አይደሉ? ናቸው አይደለም? መራባቸው መከፋታቸው ሙሉ ላልቀርፍ እችላለሁ። አንድ እናትን ማልበሴ፣ አንድ ህፃን ልጅን ማጉረሴ፣ አንድ አባትን ውሃ ማጠጣቴ ለእኔ ትልቅ ነገር ነው። በምድርም በዓለማዊም ቢሆን ማለት ነው። ስለዚህ ያን እያደረግን መውቀስ ያለብንን እንደርስበታለን እና ቅድሚያ የነፍስ አድን ጥሪውን ወይንም ደግሞ ነፍስን ለመታደግ አንድን ነፍስ ለማድረግ የሚደረገውን ሩጫ እሱን challenge ብቻ ተቀላቀሉ፣ የምችሉትንም አድርጉ። ይቻላል ብያችኋለሁኝ። ካፌ ሄደን ብዙ ነገር ልናወጣ እንችላለን። የሆነ ሞል ሄደን ማንለብሰውን፣ ማንጫማውን ጫማ፣ ማናጌጥበትን ወይም ማንይዘውን ቦርሳ ገዝተን ልናስቀምጥ እንችላለን። በጣም ብዙ ወጪዎችን እናወጣለን። ለወገኖቻችን ግን ያን ነገር ብናደርግላቸው ህይወታቸውን እንታደጋለን እና እባካችሁ እባካችሁ በምትችሉት ሁሉ አድርጉ። Like፣ share፣ comment በማድረግ ትላልቅ page ኦችንም እናንተን በምትችሉት ቪዲዮ እየሰራችሁ በመልቀቅ የምንችለውን ነገር ሁሉ እናድርግ መልእክቴ ነው። በተረፈ ያው እንግዲህ ቪዲዮ ላይ እንዳያችሁት ቁጥሩ አለ። የባለፈውን ቪዲዮ ላይ ቁጥራቸው አለ። የቡድኑም ያን group የሚያካሄዱትም የአራት ሰዎች ስልክ public ተደርጓል፣ ተለጥፏል። በራሳቸው ፈቃድ የለጠፉት አለ። የባንክ account ኡም እንደዛው። እንዲሁም ደግሞ ከጥራጥሬ ጀምሮ ቆርቆሮ መግዛት ይቻላል፣ ሚስማር መግዛት ይቻላል። ከቆርቆሮ ጋር የሚሄዱ ቦንዳ፣ ጣውላ ምናምን ብቻ የሚያስፈልጉትን ለቤት መስሪያ የሚያስፈልጉ ነገሮችንም እንዲያው ገዝቶ መስጠት ይቻላል ማለት ነው። ጥሬ ገንዘብ አንሰጥም፣ ልብስም አንሰጥም፣ ምንም አንሰጥም።
ምግብ አንሰጥም ብትሉ ጥሬ ገንዘቡንም በባንክ ማስገባት ይቻላል። ያን ማድረግ የማትችሉ ለምሳሌ more ውጭ ሀገር ያለን ቆርቆሮ ገዝተን ይሄን ያክል ቆርቆሮ ዋጋው ስንት ነው፣ በባንክ account አስገቢያለሽ፣ ይሄን ያክል ቆርቆሮ መግዛት ፈልጋለሁ፣ ትገዣለሽ። እነዛ ሰዎች ይገዛሉ ማለት ነው። ሚስማር ይሄን ያክል ሚስማር፣ ይሄን ያክል ቆርቆሮ ምናምን ያለውን ዋጋ public ተደርጓል። Share አድርገውልኛል፣ በዋትሳፕ ልከውልኛል። ያንን ነገር በቻልነው መጠን እሱን ነገር ተቀላቅለን እናድርግ። አንድም ቆርቆሮ ትልቅ ነገር ነው። ሁለትም ቆርቆሮ ትልቅ ነገር ነው። ሶስት፣ አራት፣ አምስት ብዙ ነገርን ብናደርግ የአንድ ወር ደሞዛችንን ብንሰጥ ምኑ ጋ ነው ችግሩ? ምንም እኮ አይደለም ማለት ለእኛ ምንም አይደለም። እውነት ለመናገር የ30 ቀን ደሞዜን ብሰጥ ነገ እንደሚተካ አውቀዋለሁ። አይቸግረኝም፣ አልቸገርም። ምረዳው እንኳን አካል ቢኖርም እርግጠኛ ነኝ ብዙ ነገር ስለሚኖረው ከነዚህኞቹ ወገኖቼ እንደማይብስ በጣም እርግጠኛ ሆኜ መናገር እችላለሁኝ። እና የምንችለውን ነገር ሁሉ እናድርግ መልእክቴ ነው። ሁላችሁንም እወዳችኋለሁ። ስወዳችሁ ላላህ ብዬ ነው። የኡካስ ቲዩብ አዲስ ከሆናችሁ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ሀሳብ አስተያየታችሁን አድርሱን። ያው እንግዲህ ወደፊት እንቀጥላለን ማለት ነው። ስለ ወገኖቻችንም ስለ ሀገራችንም በርትተን እንጸልይ፣ ሰላምን እንስበክ፣ ፍቅርን እንስበክ መልእክቴ ነው። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።